أزيد بحقهم وعيا. بلادي أمتي أهلي فلست بدونهم شيئا، أقدر دور من حولي لأني لست عاديا.
حياتي بالقيام أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، وبعد. ክቡራን ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ በአፍሪካ ቲቪ ለመጀመሪያ ጊዜ የሚተላለፈው ከአፍሪካ ማህደር የተሰኘው ፕሮግራማችን ነው። ኢንሻአላህ ይሄ ፕሮግራም በየወሩ በወር አንድ ጊዜ በአፍሪካ ቲቪ የወጣቶችን የተመልካቾችን ስሜት፣ ስለ አፍሪካ ቲቪ ምን አሉ የሚልና አንዳንድ ነጥቦችን ከተመልካቾች ጋር በቀጥታ ስርጭት በስልክ የምንገናኝበትና ስለ አፍሪካ ቲቪ አንዳንድ ነገሮች የምንልበት ፕሮግራም ነው። ይህን ፕሮግራም በአላህ ፍቃድ ዛሬ ጀምረነዋል። ኢንሻአላህ ይሄንን ፕሮግራም የሚያወያየው ወንድም ፉአድ ኸሊፋ ነው። ፉአድ ኸሊፋ እንኳን ደህና መጣህ።
እንኳን ደህና ቆየህ።
ክቡራን ተመልካቾቻችን ይህን ፕሮግራም ከሌሎች ፕሮግራም ለየት የሚያደርገው እናንተ በቀጥታ በሚታወቀው በስልክ መስመራችን 00249 120 97 33 33 በመደወል ስለ አፍሪካ ቲቪ ማንኛውም ነገር የተሰማችሁን ስሜት፣ ስለ ፕሮግራሞቹ፣ ስለሚቀርበው ነገር ሊስተካከል፣ ሊጨመር፣ ሊቀነስ ስለሚገባው ትጠይቁናላችሁ። ኢንሻአላህ እኛም በቀጥታ ምላሽ እንሰጣለን። አሁን በቀጥታ ወደ ፕሮግራማችን እንገባለን። ፉአድ፣ ያው ዛሬ እንደሚታወቀው ከአፍሪካ ማህደር የመጀመሪያ ፕሮግራማችን ነው። ኢንሻአላህ ቀጥታ ስለዚህ ርዕስ ስለሚተላለፉት ፕሮግራሞች ከመግባታችን በፊት እስኪ አጠቃላይ ስለ አፍሪካ ቲቪ አንዳንድ ነገር እንበል። ኢንሻአላህ አፍሪካ ቲቪ ቢፈድሊላህ በአላህ እርዳታ እንደ ፈረንጆች አቆጣጠር በ2009 ቁርአን በአማርኛ ትርጉም በማስተላለፍ ለረጅም ጊዜ ባልሳሳት አንድ ወር ወይም 6 ወር ወይም አንድ አመት አካባቢ ከተላለፈ በኋላ በ2010 ቀን 1 አንደኛ ወር ጀምሮ ቀጥታ ስርጭቱን ጀምሯል። እስኪ በዚያ ሰዓት አንተም ኢትዮጵያ ነበር ያለኸው። እስኪ ኢትዮጵያ ያለው ማህበረሰብ የተሰማውን ስሜት አንተንም ጨምሮ እስኪ አንዳንድ ነገር በለን ኢንሻአላህ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. አፍሪካ ቲቪ አልሐምዱሊላህ ስርጭቱን ከጀመረ ጊዜ ጀምሮ 2009 ላይ ነው በቁርአን ነው የጀመረው። የቁርአንን ትርጉም በማስተላለፍ ነው የጀመረው ማለት ነው። የሙከራ ስርጭት ማለት ነው። ይህ አፍሪካ ቲቪ ሊከፈት ነው ወይ ደግሞ አፍሪካ ቲቪ ሊጀምር ነው ሲባል ወላሂ ሙስሊሙ በጣም ነው ደስተኛ ሆነ በመጀመሪያ ደረጃ ማለት ነው። ለምን ከዚህ በፊት ታይቶ የማይታወቅ ነገር ነው።
ታስቦ
የማይታወቅ ነገር ይኖራል ተብሎ የማይታሰብ ነገር ነው ማለት ነው። አንተ በቋንቋ ስለ ዲንህ የሚያስተምርህ አማርኛ የሚችለው በአማርኛው፣ ኦሮምኛ የሚችለው በኦሮምኛው፣ በተለያዩ ቋንቋዎች ማለት ነው። ይህ ትልቅ የሆነ አላህ Subhanahu Wa Ta'ala ስጦታም ነው። ከዚህም ጋር ህዝቡ በጣም በደስታና በጉጉት ሲጠብቅ ነበር ማለት ነው። ከኔም ጀምሮ ማለት ነው። ከኔ ጀምሮ በአጠቃላይ የኢትዮጵያ ህዝብ ይህ ቻናል ሊከፈት ነው የሚባልበት ሰዓት በጣም በጉጉት ሲጠብቀው የነበረ ጊዜ ነው ማለት ነው። ከዚያ በኋላ 2010 ላይ ቀጥታ ስርጭቱን የተለያዩ ፕሮግራሞችን በተለያዩ ቋንቋዎች በተለያዩ መሻይኾች ማስተላለፍ ጀመረ። ይህ መጀመሩ ደግሞ ለኢትዮጵያ ትልቅ እንደ አዲስ መወለድ ለኢትዮጵያ ሙስሊሞች ማለት ነው። ዲናቸውን በታወቁ መሻይኾች በትላልቅ መሻይኾች ማስተላለፍ ብሎ ማለት ቀላል ነገር አይደለም ማለት ነው። ቤት ተቀምጠ እነዚህ መሻይኾች የሚያስተላልፉትን ነገር ተቀምጠ ከቤተሰቦች ጋር ተቀምጠ በቤት ውስጥ ተቀምጠ ፍራሽ ላይ ተቀምጠ ትራስ ላይ ተደግፈ ይህን ዲን መማር ብሎ ማለት ቀላል ነገር አይደለም ማለት ነው። ስለዚህ ይህ ፕሮግራም መጀመሩ ይህ ቻናል መከፈቱ ለኢትዮጵያ ሕዝብ በጣም ደስታን የፈጠረበትና ትልቅ ለውጥ ያመጣበት ነው ማለት ነው። በአጠቃላይ ይህን ይመስላል።
አይዋ ፉአድ፣ በእርግጥ አፍሪካ ቲቪ ከመከፈቱ በፊትም እዚሁ ነበርኩኝ። ሲከፈትም ማስታወቂያ መጀመሪያ ትዝ ይለኛል፣ አፍሪካ ዩኒቨርሲቲ እየተማርን እያለ ማስታወቂያ ተለጥፎ አየንና እንደዚህ አፍሪካ ቲቪ በአማርኛ እንደዚህ ቋንቋ የሚያስተላልፍ እና አንዳንድ ወጣቶችን ኮርስ ሰጥቶ በተለይ journalism ተማሪዎችን ማሰራት ይፈልጋል ምናምን የሚል ኮርስ ሲወጣ ወላሂ አላመንም ብዙዎቻችን። አገራችን ላይ በአማርኛ ቋንቋ ዳዕዋ ልጅ በቴሌቪዥን ጭራሽ ከጠበቅነው በላይ ነበረ ደስ ያለን። አገር ቤትም ከዚያ በኋላ ለረፍት ሄጄ ነበረ። ቀጥታ ስርጭት ሳይጀምር የቁርአን የአማርኛ ትርጉሙ ብቻ በማየት የህዝቡን ስሜት በእኛ አካባቢ ልነግርህ አልችልም። የቁርአን ትርጉም በጽሁፍ ብቻ በማየት ማንበብ የማይችለው ማህበረሰብ ራሱ አባቶች እናቶቻችን የተሰማቸው ደስታ ቀላል አልነበረም። ምንም information ኑ እንኳን ሳይኖራቸው እንደዚሁ ብቻ በአማርኛ ቁርአን ተጻፈ በቴሌቪዥን የሚለው አልሐምዱሊላህ ከምንም በላይ ትልቅ ኒዕማ ነው አላህ የዋለልን። እሺ ፉአድ፣ እስኪ ወደ ሁለተኛው ነጥባችን እንሂድና አፍሪካ ቲቪ በነገራችን ላይ ሶስት ቻናሎች ናቸው ያሉት። አፍሪካ ቲቪ 1 ይሄ የኛ ማለት ነው። አፍሪካ ቲቪ 2 ሁለተኛው እዚሁ በምስራቅ አፍሪካ በስዋሂሊ ቋንቋ ኬንያን፣ ታንዛኒያና ጎረቤት ሀገሮችን ይዞ የሚተላለፍ ነው። በሶስተኛ ደረጃ አፍሪካ ቲቪ 3 በምዕራብ አፍሪካ ናይጄሪያና አጎራባች ሀገሮች በሀውሳ ቋንቋ የሚተላለፍ ነው። ፈሊላሂ አልሐምድ አፍሪካ ቲቪ 1 ወይም የኛ በመጀመሪያ በ2010 ጀመረ። አፍሪካ ቲቪ 2 11፣ ይሄኛው ደግሞ በ13 ጀመረ። እዚህ ላይ እንግዲህ ዛሬ አንዳንድ ከኛም ላይ ያለውን ማለት ከአፍሪካ ቲቪ ዙሪያ ያለውን ድክመቶችንም እያነሳን ድክመቶቻችንን የምናርምበት ነው። እንደዚህም ደግሞ ከአፍሪካ ቲቪ ተከታታዮች ያለውን አንዳንድ ነጥቦች የምንወያይበት ቀን ነው። እስኪ ኢንሻአላህ ስለ ሶስቱ ቻናሎች በቅድሚያ የምትለኝ ነገር አለ፣ የምትናገረው ነገር?
طيب፣ አዎ የምናገረው ነገር አለ። እነዚህ ሶስቱ ቻናል بفضل الله تعالى አላህ በመጀመሪያ ደረጃ አላህ የተመሰገነ ይሁን፣ ምስጋና ለአላህ Subhanahu Wa Ta'ala ነው። በሁለተኛ ደረጃ ደግሞ ይህ ነገር እንዲሳካና በእይታ እንዲደርስ ወይ ደግሞ ለእይታ እንዲደርስ ላደረጉ ሰዎችም ትልቅ የሆነ ምስጋና ለማድረስ እወዳለሁ። አንዳንድ ጊዜ የምንጠየቀው ነገራቶች አሉ፣ በስልክም ይሁን በፌስቡክም ይሁን ማለት ነው። ስትከፍተው አንዳንድ ጊዜ ሎጎ ወይ ደግሞ የአፍሪካ ካርታ ነው የሚታየው። ሰዋሂሊን ብትከፍትም የአፍሪካ ቲቪ ነው የሚታየው። ሀውሳን ብትከፍት ደግሞ የአፍሪካ ቲቪ ሎጎ ነው የሚታየው ማለት የአፍሪካ ካርታ ነው የሚታየው። ይህ ምንድነው ብሎ የሚጠይቁ ሰዎችም አሉ ማለት ነው። ስለዚህ ቅድም አንተ እንዳልከው ሶስት ናቸው። አፍሪካ ቲቪ በሚል ስም ሶስት አይነት ቻናሎች አሉት።
ስም ብቻ ሳይሆን እዚህ ላይ ተመልካቾቻችን ልናስገነዝብ የምንችለው እዚህ ሊያውቁት የሚገባው አንድ ቢሮ ውስጥ አንድ ስቱዲዮ ውስጥ ነው ሶስቱም ቻናሎች እየሰሩ ያሉት።
ናም ትክክል። ስለዚህ አፍሪካ ቲቪ 1 አንድ ቁጥር ላይ የተቀመጠው የኛ ነው። የኛ ቻናል ደግሞ በአምስት ቋንቋዎች ነው የሚያስተላልፈው። አማርኛ አለ፣ ኦሮምኛ፣ ትግርኛ፣ አፋርኛና ሶማሊኛ ማለት ነው። በእነዚህ በአምስቱ ቋንቋዎች የዲን ትምህርትን ያስተላልፋል። ሁለተኛው ደግሞ ሰዋሂሊ ነው። ሰዋሂሊ ምስራቅ አፍሪካ ላይ ከሚገኙ ሀገራቶች ከሚናገሩት ቋንቋ አንዱ ነው ማለት ነው። ኬንያ ላይ፣ ታንዛኒያ፣ እነዚህ ሀገራቶች ላይ ማለት ነው። እነሱ በሰዋሂሊ ቋንቋ ነው የሚያስተላልፈው። በሶስተኛ ደረጃ ደግሞ ቅድም እንዳልከው በሀውሳ ቋንቋ የሚያስተላልፋል ማለት ነው። እዚህ ጋር የምለው ነገር ምንድነው፣ አንዳንድ ጊዜ ይማታል ለሰው ማለት ሐታ ፌስቡክ ላይ አንዳንድ ጊዜ አፍሪካ ቲቪ 3 ላይ የኛ ጥያቄን ታገኛለህ። አንዳንድ ጊዜ ደግሞ የነዚህ አፍሪካ ቲቪ 3ን ጥያቄ በእኛ ላይ ታገኘዋለህ ማለት ነው። ስለዚህ ተመልካቾች መለየት የሚችሉት ምንድነው በቁጥሩ ነው ማለት ነው። አፍሪካ ቲቪ ቻናል 1 ከተባለ የኛ ነው ማለት ነው። ቻናል 2 ከተባለ ደግሞ የሰዋሂሊ ነው። ቻናል 3 ከተባለ ደግሞ የሀውሳ ነው ማለት ነው። በዚህ በቁጥር መለየት ይችላሉ ማለት
ነው። ለኛ የሚመለከተው አፍሪካ ቲቪ 1 የሚለው ነው። አዎ በተደጋጋሚ እንዳልከው ፌስቡክ አካባቢ አንዳንድ ጥያቄዎች ይመጡልናል። ከኛ ህዝብ ብቻ ሳይሆን የሚፈጠረው አንዳንድ የሀውሳና የስዋሂሊ ቋንቋ ተናጋሪዎችም በእኛ ላይ message ልከው እናያለን። ያው እነሱን ጠርተን መልእክቱን አንብበው መልስ እንዲመልሷቸው እናደርጋለን። እና ለተመልካቾቻችን እዚህ ላይ የምንጠቅሰው ማንኛውንም ነገር በፌስቡክ ላይ ሲጽፉ አፍሪካ ቲቪ 1 የሚለውን ማየት አዎ ይኖርባቸዋል። ፉአድ፣ እዚህ ጋር ሌላ ችግር የሚፈጠር አለ፣ በተደጋጋሚ የሚፈጠር። ቅድም እንዳልኩት አንድ ስቱዲዮ ብቻ ነው ያለን። አንድ ስቱዲዮ ላይ ነው ይሄ ሁላ ፕሮግራም እንትን የሚለው።
ስልክ መስመራችንም አንድ ነው ለሶስቱም ቻናል። የኛ ቻናል 3-4 አመት ሆነው ረዘም ያለ ጊዜ ሆነው እውቅናውም በዛው ልክ ነው። እነዚህ አዳዲስ ናቸው እነሱ ከጀመሩ እና ስልክ ላይ ብዙ ጊዜ መጋጨት ይመጣል። የነሱ live ፕሮግራም እየሰራ የኛ ስልክ ነው። አልሐምዱሊላህ የሰው ስሜት በጣም ይገርማል። 24 ሰዓት ስልክ ቦታ ላይ control ብትቀመጥ 24 ሰዓት ስልክ እንደጮኸ የኛ ስልክ እና አፍሪካ ቲቪ 2 ስዋሂሊና ሀውሳ በጣም የሚቸገሩበት ጊዜ ነበረ። የነሱ live ስራ ላይ የሚደወለው የኛ ስልክ ነው።
የኛ ነው የሚገባው።
ደውለው በአማርኛ ያናግሯቸዋል። አንዳንድ ጊዜ እዚህ የተቀመጥን እንመልስላቸው ነበረ እና እዚህ ላይ ተመልካቾችን የምንለው ምንድነው፣ እኛ live ስልክ ለመደወል ማለት 00249 120 97 33 33 ሁሉም ተመልካቾች የሚያውቁትን ስልክ እኛን ማናገር የሚችሉት live ፕሮግራም ስንወጣ ብቻ ነው።
በትክክል ናም የኛን ላይ ነው ማለት ነው።
ሌላ ወይም ዝግ ይሆናል ወይም ደግሞ ያንኛውን መረበሽ። ለምሳሌ ከ10 ደቂቃ በፊት የስዋሂሊ ፕሮግራም ሲሰራበት ነበረ። ደውለው በነበር ስዋሂሊ ቋንቋ ነው የሚያናግሯቸው ማለት ነው።
በትክክል በትክክል።
እና እዚህ ላይ አንዳንድ የምጥለው መልእክት ካለ።
እዚህ ላይ ያው መልእክት አለኝ። በመጀመሪያ ደረጃ live ሲተላለፍ የቀጥታ ስርጭት ሲተላለፍ live የምትል ትጻፋለች ከሎጎ ስር ከአፍሪካ ካርታው ስር ማለት ነው። Live የሚል ይጻፋል። አንዳንድ ጊዜ ይህ live የቀጥታ ስርጭቱ የሚደገምበት ሰዓት አለ። ለምሳሌ አሁን እኛ ይህን የቀጥታ ስርጭት ነው፣ ነገ ጠዋት ላይ ይደገማል።
ነገ ጠዋት 4 ሰዓት ላይ ይደገማል።
4 ሰዓት ላይ ይደገማል። ነገ ጠዋት ላይ በዚያን ሰዓት የሚደውል ሰው ይኖራል። ስለዚህ ለተመልካቾች ማለት የምፈልገው ምንድነው፣ live የምትለዋ ጽሁፍ በምትኖርበት ሰዓት ብቻ ነው የቀጥታ ስርጭቱን ስልኩን ማግኘት የሚቻለው ማለት ነው።
አይዋ ናም
ድጋሜ ሲተላለፍ ስልኩን ማግኘት አይቻልም። ስለዚህ የመጀመሪያው ይህ ነው በስልክ ዙሪያ። በአጠቃላይ ደግሞ ሌላም የምለው ነገር አለ በስልክ ዙሪያ ማለት ነው።
طيب እሺ
የተቸገርኩበትም ነገር ነው ይሄንን። ይህ ምንድነው?
እሺ
ይህ ስልክ አለው የቀጥታ ስርጭት በሚተላለፍበት ጊዜ ማለት ነው። በሁለተኛ ላይ ደግሞ ሌላ ተጨማሪ ሁለተኛ ስልክ አለ። ሻሻው ላይ ወይ ደግሞ screen ላይ አይተህ ከሆነ ናም ጫፍ ላይ በትንሽ ለአስተያየቶ በምትል ከስር የተጻፈች ቁጥር አለች።
Okay እንትኗ እንዳይሆን በግራ በኩል ጫፍ ላይ ለአስተያየቶ ብላ የምትወጣው እስኪ ለአስተያየቱ ስንል አስተያየት መጣ መሰለኝ።
ቆይ
ስልክ አለ አንድ ጊዜ ልቀበል። አሎ ሰላሙ አለይኩም።
ሄሎ፣
አይዋ ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ እህታችን ፎዚያ።
እንዴት ናችሁ?
አልሐምዱሊላህ ሰላም ነን። ዛሬ እንግዲህ አዲስ ፕሮግራም አዲስ ከአፍሪካ ማህደር የተሰኘ ፕሮግራማችን ነው። ተመልካቹን በቀጥታ ስርጭት የምንናገርበት ስለ አፍሪካ ቲቪ ያለሽን አስተያየት፣ መስተካከል ያለበት መጨመር ያለበትን ነገር ኢንሻአላህ እንቀበላለን።
ኢንሻአላህ የኔ አስተያየት ፕሮግራማችሁ ማሻአላህ በጣም ደስ ይላል። አፍሪካ ቲቪ በጣም ሊላህ ሐምድ በጣም ነው የምናመሰግነው።
ኢንሻአላህ አልሐምዱሊላህ ኢንሻአላህ አሚን አሚን።
አላህ ይጨምርላችሁ። እኔ አስተያየት አልፈተዋ ጥያቄ በዚህ ዓመት ጥያቄ ስንጠይቅ ማለት በጉጉት እንጠብቃለን መልስ ማለት ነው።
አይዋ
መልስ አንዳንዴ ሳይመለስልን ሲቀር ያ ቢስተካከል ኢንሻአላህ ለወደፊቱ።
ኢንሻአላህ እህታችን ፎዚያ መልእክት እንግዲህ ጥያቄሽ ደርሶናል። ኢንሻአላህ ይስተካከላል፣ ጠብቂ ቢኢዝኒላህ።
ኢንሻአላህ ጀዛኩም አላህ ኸይር።
አላህ ይባርክ ኢንሻአላህ ኸይርሽ።
ፕሮግራማችሁን ቀጥሉበት። በጣም እንወዳለን አፍሪካ ቲቪ።
طيب እሺ شكرا እህታችን። ሰላም አለይኩም። አይዋ ፉአድ ታች በግራ በኩል ጥግ ላይ የምትገኘውን ስልክ ለአስተያየቶ የምትለዋን ስለሷ እያነሳህ ነበር።
ናም ስልኳ ናም ለአስተያየቶ የምትል ስልክ አለች እዛ ላይ ማለት ነው።
አይዋ
አብዛኛው ሰው እሷን የሚጠቀማት ለምንድን ነው? የቀጥታ ስርጭት ሲኖር ነው። የቀጥታ ስርጭት ሲጀመር ስልኩ አያቆምም። የቀጥታ ስርጭት እስኪያልቅ ድረስ ስልክ ስንቀበል ነው የምንከርመው ማለት ነው።
አይዋ
ስለዚህ ይህ ስልክ የተደረገው አንደኛ አጠቃላይ የሆነ አስተያየት ለመስጠት ነው። በቲቪ አፍሪካ ጥያቄ ለመጠየቅ አይደለም፣ ወይ ደግሞ የጥያቄና መልስ ፕሮግራም ሲኖር ጥያቄ ለመመለስ ሳይሆን የተደረገው አጠቃላይ አመተን የሆነ ስለ አፍሪካ ቲቪ አስተያየት ለመስጠት እና በሁለተኛ ደረጃ ደግሞ ማስታወቂያ ያላቸው ሰዎች በዚህ ስልክ እንዲጠቀሙ ተደርጎ የተደረገው ማለት ነው።
አይዋ
አንደኛ አስተያየት ለመስጠት ነው። ሁለተኛ ደግሞ ማስታወቂያ ካላቸው ማስታወቂያ የሚያሰሩበት ስልክ ነው ይህ ማለት ነው። ስለዚህ ለተመልካቾች የምለው ነገር ምንድነው፣ የቀጥታ ስርጭት ሲኖር በዚህ ስልክ አይደለም መደወል ያለበት።
አይዋ
መደወል ያለበት ቅድም የጠቀስከው ስልክ አለ ማለት ነው።
አዎ ኢንሻአላህ።
አሁንም ኢንሻአላህ እስቲ አስታውሳቸው፣ ስልኩን አስታውሳቸውና ቀጥታ ስርጭት ሲኖር በዚህ ስልክ ነው የሚደወለው ማለት ነው።
ስልክ ቁጥሩ እንግዲህ 00249 120 97 33 33 ነው። ኢንሻአላህ Control ያሉት ወንድሞቻችን screen ላይ ስልኩን ይጽፉልናል።
ኢንሻአላህ።
ጀዛከላህ ፉአድ። አዎ እንዳልከው ብዙ ጊዜ እዛች ስልኩ ላይ አንዳንድ ጊዜ ማለት ለአስተያየቶ የሚለው ነገር ራሱ ሲደወል ወሳኝ መሆን አለበት። ትክክለኛ አስተያየት፣ ይሄ ፕሮግራም እንደዚህ ችግር አለበት፣ ይሄ ፕሮግራም እንደዚህ ይቀጥል የሚል ማለት በተደጋጋሚ 24 ሰዓት ስለሆነ ስልኩ አንድ ሰው እጅ ላይ ሆኖ 24 ሰዓት ትንሽ የመድከም ስሜት ሊኖር ስለሚችል ትክክለኛ ጥሩ አስተያየት የሆነንና ለማስታወቂያ ብቻ የተዘጋጀ ነው። ሌላ ደግሞ ጥያቄና መልስን በተመለከተ ኢንሻአላህ screen ላይ ቅድም የጠየቀው ስልክ ነው የሚቀርበው። ስልክ አለ ኢንሻአላህ ተመልሼ እመጣለሁ። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም እህታችን ኑራ።
አስተያየቴ ምንድነው? በእኛ በኩል ችግር ያለ ይመስለኛል።
طيب
ያው አሁን እንደተናገረው ኡስታዝ ፉአድ ያንን ለመናገር ነበር፣ ቀድሞ ተናግሮታል።
አይዋ
አንደኛ ሲደውሉ ድምጽ ቢያጠፉ በጣም ደስ ይላል።
አይዋ
ምክንያቱም እዚህ ጋር የአንድ ሰዓት ብቻ ነው የሚሰጠው ለመጠየቅ፣ ለፈትዋም ሆነ ለምንም ለሁሉም ነገር ለቅርአትም ሆነ እና በዛ ሰዓት ተደጋጋሚ ድምጽ የሚመጣውን በእኛ በኩል ስናስተካክል ነው ጥሩ ነው።
አይዋ አይዋ
በእናንተ በኩል አላህ ኸይር ጀዛችሁን አላህ ይክፈላችሁ።
አሚን አሚን
በተለይ ደግሞ ይሄ የአፍሪካ ቲቪ ሱብሃንአላህ ያስበው ሰው አላህ ኸይር ጀዛውን አላህ ይክፈለው። ይሄን ነው የምለው።
አሚን አሚን አሚን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር ኢንሻአላህ። እሺ ፉአድ፣ ያው በስልኩ ዙሪያ ነው እንግዲህ ስልኩ ተጠናቋል።
ናም በስልኳ ዙሪያም አስተያየት የሚሰጡም አሉ። እዚህ ጋር አስተያየት የሚሰጡ ሰዎች የሉም ማለት አይደለም።
አይዋ
ገንቢ የሆነ አስተያየት ብዙ አስተያየት ተቀበለናል። ይህን ብታስተካክሉ፣ ይህ ፕሮግራም እንዲህ አይነት ነው፣ እንደዚህ ቢሆን፣ በዚህ አይነት ሁኔታ ብታስኬዱት እሳ የሚል ብዙ አስተያየቶች አሉ።
አዎ እነዚህን አስተያየቶች በጣም እንፈልጋለን።
እንፈልጋለን። እንዲህ አይነት አስተያየት ነው የምንፈልገው ማለት በተለይ በተለይ ደግሞ ደካማ ጎናችን ምንድን ነው የሚለውን ለማወቅ ማለት ነው።
አዎ አዎ በጣም
እንደዚህ እንደዚህ ላይ ደካማ ጎን አለባችሁ፣ እንደዚህ አስተካክሉ፣ እንደዚህ ሆኖ የሚለውን በጣም ያስፈልገናል፣ ይገነባናል ማለት ነው። ከሞገሳ ይልቅ ደካማ ጎናችንን በደንብ አድርገን አብጠርጥረን ብናውቀው ለወደፊትም ያለውን ነገር ለማሻሻል ይጠቅመናል ማለት ነው።
ኸይር
ስለዚህ አመተን በአጠቃላይ አስተያየት አንቀበልም ማለት ሳይሆን ገንቢ የሆኑ አስተያየቶችን እንቀበላለን ማለት ነው። ነገር ግን የፈትዋ ፕሮግራም ሲኖር በቀጥታ ስርጭት ቁጥር ነው መደወል ያለበት፣ ሸባቢ ወጣቶች ሲኖር በቀጥታ ስርጭት ነው መደወል ያለበት የሚለውን ለማስረዳት ያክል ነው።
ኢንሻአላህ። አይዋ ፉአድ፣ እዚህ ላይ ሐታ በቀጥታ ስርጭት ላይ እንኳን ቢሆን በእርግጥ ብዙ ማህበረሰባችን አልሐምዱሊላህ ይህን በአሁኑ ሰዓት ለምዶታል። ፈትዋ ላይ ፈትዋ መሆን አለበት። አማርኛ ፈትዋ ላይ አማርኛ ስልክ፣ የወጣቶች መድረክ ላይ የወጣቶች መድረክ ጥያቄው ወጣቱን የሚቀሰቅስ ወጣቱን ወደ ዲን የሚስብ ምክር እንጂ መሆን ያለበት የፈትዋ ጥያቄ መሆን የለበትም። ቁርአን ላይ ስለ ተጅዊድ መሆን አለበት፣ ከቁርአን ጋር የተያያዘ መሆን አለበት። ኢንሻአላህ እስኪ ይሄን ያክል ተመልካቹንም አንዳንድ ካልነው እኛ ወደ ተባልነው እንምጣ።
طيب
እሱም አንዳንድ አስተያየቶች ይመጣሉ በአፍሪካ ቲቪ ዙሪያ። ከዚያ ውስጥ በሰሞኑ በብዛት በተደጋጋሚ በስልክም በፌስቡክም እየተተቸን ያለነው የፕሮግራሞች መደጋገም የሚለው ነው። እስኪ አዎ ይሄ ነገር በቅርብ በዚህ በ15 ቀን ጀምሮ በተደጋጋሚ ሰዎች ተመልካቾች ምናልባት ልብ ካላሉት አላውቅም እንጂ ብዙ ጊዜ ረመዳን ሊደርስ ሲል አዲስ ዓመት ልንሸጋገር ስንል ይሄ መደጋገም በብዛት የተለመደ ነው። ድክመታችን ቢሆንም ኢንሻአላህ ለወደፊት እናስተካክለዋለን። እስኪ በዚህ ዙሪያ አንዳንድ ነገር በል።
طيب ፕሮግራም መደጋገም አልፎ አልፎ ይከሰታል።
አይዋ
እንደ ዑዝርም ሊወሰድ ይችላል። ምክንያቶችም ይኖሩታል ማለት ነው።
አይዋ
ከነዚህ ምክንያቶች አንዱ ምንድነው? አንዳንድ ጊዜ በነገራችን ላይ ቲቪ አፍሪካ የሚያስተላልፋቸው ፕሮግራሞች በሁለት የተከፈሉ ናቸው።
አይዋ
ከመጀመሪያ ዓመት እስከ ስድስተኛ ወር አንድ አይነት ፕሮግራም የሚያስተላልፈው ማለት ነው። ከስድስተኛ ወር ጀምሮ ከሰባተኛ ወር ጀምሮ እስከ መጨረሻ እስከ 12ኛ ወር ደግሞ በአውሮፓ ማለት ነው።
ይሄ ግን በኢትዮጵያ calendar ሳይሆን በአውሮፓ ማለት ነው።
በአውሮፓ calendar ነው። ሁለት ቦታ ከፍሎት ነው፣ ስድስት ስድስት ወር ከፍሎት ማለት ነው።
Okay
እነዚህ የመጀመሪያ የተከፈለው 6 ወር ሊያልቅ አካባቢ የፕሮግራም ድግግሞሽ ይፈጠራል። ለምን አንዳንድ ጊዜ የተሰሩ ፕሮግራሞች የሚያልቁ ፕሮግራሞች አሉ ማለት ነው።
አይዋ
እነዚያ ፕሮግራሞች በሚያልቁ ሰዓት ያንን ፕሮግራም ወደ መድገም ይኬዳል ማለት ነው።
አይዋ
የመጀመሪያውና አንደኛው ይህ ነው። በዚህ ሁኔታ ፕሮግራሞች ይደጋገማሉ። በሁለተኛ ደረጃ ደግሞ እዚህ ብቻ አይደለም ፕሮግራሞች የሚሰሩት፣ ከሱዳን ውጭም ተሰርቶ የሚመጡ ፕሮግራሞች አሉ ማለት ነው። በአንዳንድ ምክንያቶች ሊቆዩብን ይችላሉ።
በተፈለገው ሰዓት ላይገኝ ይችላል፣ ላይደርስልን ይችላል ማለት ነው። ያ ፕሮግራም ሳይደርስ ሲቀር ያለን አማራጭ ምንድነው? ያ በፊት የተላለፈውን ፕሮግራም በዚያ ቦታ ላይ አስገብተን መድገም አለብን ማለት ነው። ባዶ ከማድረግ ያንን ቦታ ማለት ነው።
አዎ፣ በብዛት ከምንተችበት እንትን ህዝቡም በጣም በስሜት እየጠበቀው የሚቀር ፕሮግራም ከውጭ ከሚመጡ ፕሮግራሞች እንደተለመደው በረካና የቤታችን ፕሮግራሞች ናቸው። በየሳምንቱ እየተሰሩ የሚመጡ ፕሮግራሞች ስለሆኑ ያው አንዳንድ ጊዜ እንግዲህ
ይፈጠራል። ስለዚህ
አዎ፣ ተመልካቹም አዎ
ያለ ዑዝር እንዲሰጡንም ኢንሻአላህ
እኛም በተቻለን አቅም እንግዲህ በሰዓቱ ለማድረስ እንሞክራለን ኢንሻአላህ።
ኢንሻአላህ ተዓላ።
ሌላው እዚህ ፕሮግራም መደጋገምን ይሄን ያህል ካል ያው የጊዜ የአመቱ መጨረሻ ወይም ደግሞ የፕሮግራሙ መጨረሻ ነው የተባለው። አሁንም ለረመዳን አዲስ ፕሮግራም ስለሚኖረን 80-90% አዳዲስ ፕሮግራሞች ስለሆኑ የሚገቡት ፕሮግራሞቻችን በብዛት ጨርሰናል። ያለው የድሮ ፕሮግራሞችን ደግሞ አሁንም ያለቁትን ከመጀመሪያው የጀመርን እንደዚህ እየከለስን ነው እየሄድን ያለነው። ያው የህዝቡንም ስሜት ሳንረዳ እንትን ብለን አይደለም። ኢንሻአላህ ለወደፊቱ እናስተካክላለን።
እዚህ ጋር ማለት አንድ ማለት እንፈልገው ነገር አለ። ይሄ ራሳችን ያነሳ ነው ደካማ ጎናችን በቀድመም ማለት ነው። ተመልካቾችንም የምንጠይቀው ነገር አለ። ደካማ ጎን አለባችሁ፣ እንዲህ እንዲህ አይነት ነገር አለባችሁ የሚሉትን ነገር ካለ አሁንም ስልካችን ክፍት ነው።
ኢንሻአላህ እኛ ብቻ አይደለንም ግን አልፎ አልፎ የደወሉም በፌስቡክም የጻፋሉ አስጠላችሁን የሚል ደረጃ የተደረሰበትም አለ።
ደውሎ ያላቸውን
አበዛችሁት በጣም መደጋገሙን። አይዋ ወላሂ አብዝተነዋል። ግን ኢንሻአላህ 10 ቀን ነው የቀረን።
ይስተካከላል።
እንዳውም አዳዲስ ፕሮግራሞች ጀምረዋል። ያንተ ፕሮግራም፣ ሌሎች ፕሮግራሞችም ትግረኛም ኦሮመኛም አልፎ አልፎ ጀምረዋል።
ኢንሻአላህ። አዎ ይሄን የምስራች የምንላቸው ነው ተመልካቾቻችን ማለት ነው። ቆንጆ የሆኑ ፕሮግራሞች አሉ፣ እንዘረዝሯቸዋለን
ኢንሻአላህ ቀጣዩ ላይ እናያቸዋለን ኢንሻአላህ። ስልክ አለኝ መሰለኝ አንድ ጊዜ። ሄሎ አሰላሙ አለይኩም።
ወአለይኩም ሰላም።
ናም አይዋ ይሰማል።
ይሰማል?
ናም ናም ይሰማል ወንድማችን።
ያው እንግዲህ ስለ አፍሪካ ቲቪ አስተያየት ለመስጠት ነበር ከኢትዮጵያ አራጋው።
طيب አራጋው። እሺ እሺ።
በጣም ለውጥ ያለው ስለመሆኑና እኔና ቤተሰቦችን ወደ እስልምና ጎዳና መጥቶ አስተያየት ያገኝ ስለሆነ ምስጋና ላቅ ያለ ነው።
ማሻአላህ።
እንደሚያቻችሁና ሁላችንንም ጎዳና ያው የበረታ ነው።
ማሻአላህ።
እና እንግዲህ ያው በርቱ።
እስኪ ኢንሻአላህ ምን የምትመክረው ነገር አለ ወንድማችን አራጋው ሊጨመር እንደ ሊስተካከል የሚችለው ፕሮግራም?
ያው እኛ ጋር ብዙም በገጠር አካባቢ ግን ስለሆነ
አይዋ አይዋ
የልደታ ነብሮ መቀጠል ብዙ ነገሮች ዲኑን የሚቃረኑ አይነት ስላሉ ምክር እየተጨመረበት አቅጣጫ የሚይዙበት መንገድ ቢመቻች ነው።
ኢንሻአላህ ኸይር። እሺ ወንድማችን አራጋው እናመሰግናለን። ጥሩና ገንቢ ሀሳብ ነው እየሰጠን ያለው። ኢንሻአላህ ፉአድ እየተተቸን ያለን ራሳችን ነው ያነሳ ነው ብለሃል። ራሳችን ብቻ
አይደለም አንዳንድ ያነሱት አለ። የነሱ ከመምጣቱ በፊት እኛን ጀምሮ ብለን ነው።
አዎ ቀድመው እንትን ሳይሉን። እሺ ወደ ሁለተኛው ነጥብ ስናገባ በብዛት እርግጠኛ ነኝ የሚቀጥለው ስልክ ቢደወል እንኳን ይሄንን የሚያነሱት ይመስለኛል። እሱም የአልፈታዋ መቋረጥ ነው። ኢንሻአላህ አልፈታዋ ሼክ መሐመድ ሐሚዲን ከሄዱ በኋላ ለተወሰነ ጊዜ ተቋርጦ በሼክ መሐመድ አረብ የሆነ ያክል ሄደው ነበር። ሼክ መሐመድ አረብም ለጊዜው አልተመቻቸውም፣ ለጊዜው ቆሟል። ኢንሻአላህ በቅርብ ቀን የአልፈታዋ ፕሮግራም እንጀምራለን የምንለው ለባለፈው ይቅርታ እንጠይቃለን። የምጨምረው ነገር አለ እንዴ ካለፉት ነገሮች?
አዎ
ቆይ አንድ ጊዜ ስልክ አለ ያቋርጥ። ሄሎ አሰላሙ አለይኩም። ሄሎ አሰላሙ አለይኩም።
ወአለይኩም ሰላም።
አይዋ አራጋው።
ወአለይኩም ሰላም ወራህመቱላህ።
ናም ወንድማችን አራጋው። አይዋ አብዱ። طيب እሺ ይቻላል አብዱ።
ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ ደህና፣ እናንተ ሰላም ናችሁ? ማሻአላህ አልሐምዱሊላህ።
ፕሮግራማችሁ በጣም አሪፍ ነው።
ማሻአላህ።
ታስተካክሉ።
አይዋ።
መልካም ነው። አላህ ከእናንተ ጋር ይሁን።
ምን ሆን አልከኝ አብዱ? መስተካከል ያለበት
ፕሮግራማችሁ በጣም ይደጋገማል።
አይዋ ኢንሻአላህ የሚደጋገመውን ይቅርታ ጠይቀናል። በቅርብ ቀን ኢንሻአላህ ይስተካከላል።
እና ሁሉ ነገራችሁ በጣም በጣም አሪፍ ነው።
ኢንሻአላህ።
አላህ ይርዳችሁ፣ አላህ ከእናንተ ጋር ይሁን።
አሚን አሚን። ወንድማችን አብዱ።
ኡስታዛችን ደግሞ ሼክ መሐሙድ በቅርቡ እናገኛቸዋለን።
ኢንሻአላህ ኢንሻአላህ ዱዓ አድርግ። ኢንሻአላህ በቅርቡ ይመለሳሉ።
ይመለሳሉ አይደል?
ኢንሻአላህ ኢንሻአላህ በዱዓ አትርሳን።
አላህ ይርዳሽ። ቤታችሁ ደግሞ
አይዋ
የቤታችሁ ፕሮግራም ቤታችን የሚለው ፕሮግራም ደግሞ በጣም አሪፍ ነው። ወንድማችን አፋርን አላህ ከእሱ ጋር ይሁን።
ኸይር ኢንሻአላህ። እሺ።
እና እናንተም በረካ ሁኑ። አላህ ከእናንተ ጋር ይሁን።
አሚን አሚን።
ኢንሻአላህ ሹክራን። ሁሉ ነገሩ አሪፍ ነው። በቃ አፍሪካ ቲቪ አላህ ያቆይልን። እናንተንም አላህ በረካ ያደርግልን።
ኢንሻአላህ አሚን። ጀዛከላህ ወንድማችን አብዱ፣ አላህ ይስጥልህ።
አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ፉአድ እንግዲህ ዛሬ ከኢትዮጵያ ነው ስልኩ፣ አራጋውም አብዱም ከኢትዮጵያ ነው ብዛት እየደወሉ ያሉት። ሳዑዲዎችን ዛሬ እናሸንፋለን በአስተያየት ለማለት ይመስለኛል። ኢንሻአላህ እኛም ተስፋ እናደርጋለን። እረፍት ወጥተን ተመልሰን እንገባለን። ውድ የፕሮግራማችን ተከታታዮች፣ ከአፍሪካ ማህደር የተሰኘው ፕሮግራማችን በዚሁ አላለቀም። ኢንሻአላህ ጥቂት እረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
حياتي بالقيام أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
ኮከብ አግሮ ኢንዱስትሪ አክሲዮን ማህበር ከምስረታ በኋላ በአጭር ጊዜ ውስጥ ከበርካታ ፕሮጀክቶቹ አንዱ የሆነውን የከብት ማድለብ ስራውን በይፋ ጀመረ። ኮከብ አግሮ ኢንዱስትሪ ለከብት ማድለቢያ የሚሆን ቦታ በማመቻቸት፣ ባለሙያ በመቅጠር ለሀገር ውስጥና ለውጭ ገበያ የሚሆኑ በርካታ ከብቶችን ገዝቶ የማድለቢያ ስራ መጀመሩን ስናበስረው በደስታ ነው። የአክሲዮን አባላት ሁለተኛ ዙር ክፍያችሁን በዚህ አጋጣሚ እንድትከፍሉ እናሳስባለን። አዲስ አክሲዮን መግዛት የምትፈልጉ በተራዘመው አጭር ጊዜ ውስጥ አክሲዮን መግዛት የምትችሉ መሆኑን እንገልጻለን። ኮከብ አግሮ ኢንዱስትሪ አክሲዮን ማህበር አድራሻ ቡልጋሪያ ማዞሪያ አይን አለም በዚህ ህንጻ ቢሮ ቁጥር 407። ኮከብ አግሮ ኢንዱስትሪ አክሲዮን ማህበር።
ጀነት ለአላህ ትክክለኛ ባሪያዎች የተዘጋጀች ጀነት፣ የምትናፈቅ ብቸኛዋ አገር፣ ሁሉም ነገር በውስጧ ያለባት አገር ጀነት። ጀነት ውስጥ ሞት የለም። ጀነት ውስጥ ጭንቀት የለም። ጀነት ውስጥ እርጅና የለም። ጀነት ውስጥ ሐሳብ የለም። ጀነት ውስጥ ከወርቅ የተሰሩ ህንፃዎች አሉ። ጀነት።
رمضان يا شهر الصيام أتيتني فوجدتني ولقيتني مشتاق.
Akka soomni nu offoluuf wanni nu godhuu qabnu aqiidaa keenya, iimaanii keenya jabeeffachuu, Rabbitti amanuun keenya, Rasuulatti amanuun keenya alayhi salaatu wassalaam, Qur'aanatti amanuun keenya guutuun akka jabaatu godhuu.
رمضان يا شهر
Halkan Laylatul Qadrii bu'ee sinii jammaree dhufe jedhee Rabbi kan nutti hime, akka Qur'aanicharraa fayyadamnu, akka Qur'aanni nu sirreessuudhaaf dhufe nu akeeka.
رمضان يا شهر
Namni nafsiyyaa ofii mo'ate waan shari'aa irraa isa dabsuu deemu maaloo hin mo'ata. Namni nafsiyyaa ofiitii mo'atame khasaaraa biyya duniyaattis akhiraattis of salphise nafsiyyaa duukaa deemuun.
رمضان يا شهر
Namni tazkiyatan nafsi ruuhii ofii qulqulleeffataman jedhanii wal gargaaruun Nu irraa barbaachisaadha yowwas muslimni tokko ta'ee jabaatee giidoo godhatee duniyaattis diin Rabbii nassaree ofiifis offolee aakhiraattis jannata Rabbii waliin gala jechuu nu qaraasisa.
رمضان يا شهر الصيام أتيتني فوجدتني ولقيتني مشتاقا.
Sagantaan kun akka armaan gaditti isiniif dhiyaata.
حياتي بالقيام أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
ፕሮግራማችን ተከታታዮች በድጋሚ ተመልሰን መጥተናል። ዛሬ እየተነጋገርን ያለነው ከአፍሪካ ማህደር ስለተሰኘው አዲሱ ፕሮግራማችን ነው። ኢንሻአላህ አሁንም ውይይታችን ይቀጥላል። የእናንተንም ስልክ በስፋት እኛን ሊቀይር ይችላል፣ አፍሪካ ቲቪን ሊያሻሽለው ይችላል፣ ሊያስተካክለው ይችላል፣ ከስህተቱ ሊታረም ይችላል የምትሉበትን ኢንሻአላህ ደውሉልን። ቅድምም ተናግሬዋለሁኝ። አሁንም ኢንሻአላህ ወንድሞቻችን screen ላይ ጽፉታል። 00249 120 97 33 33 ነው። ኢንሻአላህ አሁንም በቀጥታ ወደ ውይይታችን እንገባለን። ወንድም ፉአድ እስኪ እንግዲህ ስለ አፍሪካ ቲቪ ምን ተባለ፣ ስለ አፍሪካ ቲቪ አንዳንድ አስተያየቶች እንትን ካል አሁን ቀጥታ ያው ይሄ ከአፍሪካ ማህደር የወሩን እንደ ሪፖርት የወር ፕሮግራም የምንጠቀምበት ነው። ኢንሻአላህ መጪው ወር ደግሞ ረመዳን ነው። ስለ ረመዳን ፕሮግራሞች ነው ኢንሻአላህ ዛሬ አንዳንድ ነገር የምንለው። እስኪ የረመዳንን ፕሮግራም ለሶስት ከፍለን እናየዋለን። እሱም ደግሞ በረመዳን ላይ ከአሁን በፊት ሲተላለፉ የነበሩና በረመዳን የሚቀጥሉ ቋሚ ፕሮግራሞች፣ እንደዚሁም በረመዳን የቀጥታ ስርጭቶችና በረመዳን አዳዲስ ፕሮግራሞች የሚል ለሶስት ከፍለን ነው የምናየው። ኢንሻአላህ የመጀመሪያ የምናደርገው አሁን እየተላለፉ ያሉ በረመዳንም የሚቀጥሉ ፕሮግራሞች የሚለውን አንዳንድ ነጥቦች እናነሳለን። ከዚያ ውስጥ በቀዳሚነት የምናነሳው በረካ ነው። በረካ ዛሬም ነገም ሁሌም ይቀጥላል ኢንሻአላህ። ከምንም በላይ ተወዳጅ ፕሮግራም ነውና በረካ እንዳሁኑ በአሁኑ ይዘት ነው የሚቀጥለው ወይስ ለረመዳን ወንድም ዲኑና ሁሴን ለየት ያለ ዝግጅት ይዘውልን ቀርበዋል?
ብስሚላህ፣ ቅድም እንዳልከው እነዚህ ፕሮግራሞች ከዚህ በፊት ሲተላለፉ የነበሩ እንዲሁም ደግሞ በረመዳን የሚቀጥሉ ናቸው። ከነዚህ አንዱ በረካ ነው። በረካ ከዚህ በፊት ብዙ ነገራቶችን አስተላልፎልናል። ብዙ ቁም ነገር አዘሎችን፣ ብዙ ትምህርታዊ ነገራቶችን ሲያስተላልፍልን ነበር። አሁንም ይቀጥላል ቢኢዝኒላህ ተዓላ ኢንሻአላህ። ነገር ግን ረመዳን ላይ የድሮ መንፈስ አይደለም ይዞ የሚመጣው ማለት ነው። ረመዳን ሲሆን የረመዳን መንፈስ ነው ይዞ የሚመጣው ማለት ነው። በውስጡ የሚተላለፉ ፕሮግራሞች ረመዳን ነክ የሆኑ ፕሮግራሞች ነው የሚተላለፉት ማለት ነው። ከፕሮግራም መሪዎች ጀምሮ በውስጡ ከሚተላለፉ ፕሮግራሞች በአጠቃላይ ማለት ነው ከመጀመሪያ እስከ መጨረሻ ረመዳን ነክ የሆኑ ፕሮግራሞች የሚተላለፉበት በበረካ ፕሮግራም ማለት ነው። ስለዚህ በረካ እንዳለው ነው፣ ነገር ግን መንፈሱን ቀይሮ ነው የሚመጣው ማለት ነው።
ረመዳን ሸቶ ነው የሚመጣው።
ረመዳን ሸቶ የረመዳንን ሽታ ይዞልን ነው የሚመጣው ማለት ነው። በውስጥ ያሉ ፕሮግራሞች እንዳሉ ናቸው፣ ይቀጥላሉ። ነገር ግን ሁኔታቸው ከረመዳን ጋር የተያያዘ ሆኖ ነው የሚቀጥሉት ቢኢዝኒላህ ተዓላ ማለት ነው። ይህ የበረካን በተመለከተ ነው።
طيب እሺ፣ ስለ በረካ ይሄን ያህል ካልን የወንድማችን አብዱልገፋር ተወዳጁ ፕሮግራም ቤታችን ነው። ወንድም አብዱልገፋር ስለ ረመዳን ምክሮችን ይዞ መጥቷል። በብዛት በምክሮቹ 7 ነጥቦች፣ 10 ነጥቦች ለእህቶቻችን አዎ እንደዚህ ክፍል ምጥን አድርጎ ነው። ጀዛሁላሁ ኸይር ወንድም አብዱልገፋር ከምንም በላይ ተወዳጅ ፕሮግራም ይመስለኛል። ቤቱና አመት ሙሉ ሲቀርብ ለአንድ ቀን እንኳን ተሰልችቶ ብዙ ጊዜ ነገሮች ሲንዛዙ የመሰልቸት ባህሪ ይኖረዋል። ብዩቱናም ግን ተመልካቹም ተወዳጅነቱም እየጨመረ ያለ ፕሮግራም ነው። ኡስታዝ አብዱል ገፋር ሴቶችን ለረመዳን ምክር አዘጋጅቷል። በነጥብ ከፋፍሎላቸው ባሎቻቸው እንዴት መካደም እንዳለባቸው፣ ባሎችም ለሴቶች ማዘን እንዳለባቸው አዘጋጅቶልናል ወይስ ያው የተለመደው የቤቶች ፕሮግራም ነው?
ብዩቱናም እንደ በረካው የረመዳን መንፈስ ይዞ ነው የሚመጣው። በነገራችን ላይ ብዩቱና ከአፍሪካ ቲቪ ፕሮግራሞች የመጀመሪያ ደረጃ ነው ቢባል ማካበድ አይሆንም። በፌስቡክ የምናየው አስተያየቶችም እንዲሁም ደግሞ በስልክ የሚመጡልን አስተያየቶችም ይህን የሚያጠናክሩት ማለት ነው። ብዙ ሰዎችም ተለውጠውበታል። አብዱልገፋር ጀዛሁላህ ኸይር አቀራረቡ እስሉቡ ራሱ ልዩ የሆነ ነው። የትምህርት አሰጣጡ ሁኔታ ራሱ የሰው ልጆች የተነገረውን ነገር በትክክል እንዲይዙት በሚያደርግ ሁኔታ ነው የሚሰጠው ማለት በነጥቦች አንደኛ 1 2 3 4 ብሎ በነጥብ ነው የሚያስቀምጣቸው ማለት ነው። ይህ ትልቁ የሰው ልጅ ከሚያስተምሩ ነገራቶች አንዱ ነው ማለት ነው። ይህም ይመስለኛል ለብዩቱና ቤታችን ለሚለው ፕሮግራም ተወዳጅነት ሰው እንዲወደው ሰዎች ዘንድም ተቀባይነት እንዲኖረው ያደረገው ማለት ነው።
ናም በእርግጥ ቤታችን የተማረ ያልተማረ ትንሽ ትልቅ ሴት ወንድ አይልም። የኡስታዝ አብዱልገፋር ያቀራረብ ስልት ሁሉም በኩል መንፈስና በአጭር ጊዜ እንዲረዳው የሚያደርግና በህይወት ላይ ተግባራዊ እንድታደርገው የሚያደርግ በጣም ደስ የሚል ፕሮግራም ነው። ዶክተሮቹስ ምን ይዘው ቀርበዋል? ሐኪም ፕሮግራም ማለት
ከሐኪም በፊት ግን ብዩቱና ላይ አንድ ነገር ልበል። ብዩቱና ሐታ ሰዓቱ ሲዛባ ወይ ደግሞ ሰዓቱ ሲገፋ አንዳንድ ጊዜ የሚደወልበት ጊዜ አለ፣ ስልክ ላይ ራሱ ማለት ነው። 10 ደቂቃ 20 ደቂቃ አንዳንድ ጊዜ ሊቆይ ይችላል። ከፊት ያለ ፕሮግራም ትንሽ ሰዓቱ ረዘም ካለ ከኋላ የሚመጣ ፕሮግራም ይገፋዋል። ሰዓቱ ሲዛባ 10 20 ደቂቃ ራሱ ሲቆይ ይደወላል ስልክ፣ ብዩቱና ዛሬ የለም ወይ? ይህ ምንድነው? ሰው በቃ ተላምዶታል። በሁለተኛ ደረጃ ደግሞ ያለውን ውዴታና ያለውን ፍቅር ያመላክታል ለዚህ ፕሮግራም ማለት ነው። ስለዚህ ለወንድማችን አብዱልገፋር የምንለው ምንድነው፣ በዚህ ባለህበት ሁኔታ ቀጥልበት ነው የምንለው። ይህ የሚያመላክተው አንደኛ የአንድ ሰው ንግግሩ ተቀባይነት የሚያገኘው ከንግግሩ ኢኽላስ ሲኖረው ነው። ስለዚህ ወንድም አብዱልገፋር ነተመና ለሁ ዛሊክ፣ ይሄን ነው የምንመኝለት፣ በዚህም ነው የምናስበው ማለት ነው። ኢኽላስ ያለበት ንግግር ሊሆንለት ይችላል። ይህ ነው ቀቡል እንዲያገኝ ያደረገው። ስለዚህ በርትቶበት የያዘውን ፕሮግራም ይህ ብዩቱናን ቤታችንን በአማረ ሁኔታ ሊያስተላልፈው ሊቀጥልበት ይገባል። በረመዳን ደግሞ ልዩ ነገር ረመዳንን የተላበሰ ነገር እንጠብቃለን ከወንድም አብዱልገፋር ማለት ነው። ጀዛኩላሁ ኸይር።
ኢንሻአላህ አላህ ይጨምርለት ወንድማችን አብዱልገፋር። የዶክተሮቹ ይህ ነበረ። ዶክተሮች ስለ ረመዳን ትሩፋት ነው እየቀረበ ያለው። ኸይር ኢንሻአላህ። ቆይ ስለ ዶክተሮቹ ስልክ አለኝ ተመልሼ እመጣለሁ። ሄሎ አሰላሙ አለይኩም። ናም እህታችን ሰሚራ።
ወአለይኩም ሰላም።
አይዋ እህታችን ሰሚራ ቴሌቪዥኑን ቀንሹና ከስልክ አነጋግሪኝ። ወአለይኩም ሰላም ወራህመቱላህ። አይዋ
ሄሎ ሰላም አለይኩም።
ወአለይኩም ሰላም። ቴሌቪዥኑን ድምጹን አጥፊውና ከስልክሽ አነጋግሪኝ። طيب እሺ።
በጣም ደስ ይላል።
አይዋ ኸይር ኢንሻአላህ።
በዚህ ቀጥለናል። አላህ ያቆይልን።
ኢንሻአላህ ኸይር። እስኪ ምን ታያለሽ አፍሪካ ቲቪ ላይ ምን ይጨመር አስተያየት ካለሽ?
በጣም ደስ ይላል። በጣም ይማርካል።
አይዋ
ማሻአላህ።
ኸይር ኢንሻአላህ። እህታችን ሰሚራ በጣም እናመሰግናለን። ጀዛኪላህ ኸይራን። طيب እሺ። ስለ ሐኪም ፕሮግራም እየተነጋገርን
ነው። ሐኪምም እንደዚያው ቅድም በረካና ብዩትና እንዳልነው ሐኪምም መንፈሱን ይቀይራል።
ይቀይራል እሱም
ይቀይራል። ረመዳን የረመዳን መንፈስ ነው ይዞ የሚመጣው። እንዴት ነው የሚቀይረው ከተባለ
ስለ ጨጓራ ስለ ኩላሊት የለም ማለት ነው በረመዳን ወይስ እንዴት?
አይደለም፣ ጾም ያለው ፋይዳ በሕክምና ዙሪያ ማለት ነው።
Okay።
ለምሳሌ አንዳንድ በሽታዎች ጾም የሚታዘዙባቸው በሽታዎች አሉ። እነዚህ በሽታዎች ምንድነው አስራሩ፣ ሚስጥሩ ምንድነው? ለዚያ በሽታ ጾም የታዘዘበት ምስጢሩ ምንድነው የሚሉትን አንዳንድ በሽታዎችን እያነሳ የተለያዩ ጠቢባኖች ማለት ነው ያቀርቡልናል ማለት ነው፣ ከወንድማችን አደም ጋር ማለት ነው። አደም ነው ይህን ፕሮግራም በመሪነት የያዘው። ስለዚህ እነዚህ ጠቢባን እነዚህ ሐኪሞች ዶክተሮች ይህን ሁኔታ ይዘውልን ይቀርባሉ ማለት ነው። ስለዚህ በአጠቃላይ ሐኪም እሱን ቀይሮ ረመዳንን መስሎ ነው የሚመጣው ማለት ነው።
ጠይብ ፉአድ፣ በረካ ብዩቱና ሐኪም አነስተናል። እንደ እስላምና ሳይንስም በረመዳን ከሚካተቱ ፕሮግራሞች ነው።
እስላምና ሳይንስም ይቀጥላል። እሱም በዛ መንፈስ ነው የሚቀጥለው።
በዛ መንፈስ ይቀጥላል። ሌላ ተፍሲር አለ። ተፍሲር طبعا ተፍሲር
እንግዲህ ረመዳን ነው ረመዳን አይደለም የሚል ነገር አይደለም።
በማንኛውም ወቅት አለ ተፍሲር። ከአፍሪካ ቲቪ የሚለይ ፕሮግራም አይደለም። በመጨረሻ ከሚቀጥሉ ፕሮግራሞች የልጆች ጊዜ ነው። የልጆች ጊዜ ባልሳሳት አወል አሊ የሚነግራችን የሲራ የነቢያቶችን ታሪክ ስለ ረመዳን አመጣጥ ይነግረናል የሚል ተስፋ አለኝ ኢንሻአላህ። አወላለም ይህን ፕሮግራም እየሰማ ከሆነ እንግዲህ ረመዳን እንዴት ተጀመረ፣ መቼ ተጀመረ የሚለውን ለህፃናቶች ያስተላልፍልናል የሚል ተስፋ ይኖረናል ኢንሻአላህ። እንግዲህ ውድ የፕሮግራማችን ተከታታዮች በረመዳን የሚቀጥሉ ቋሚ የሆኑ ፕሮግራሞቻችን በረካ፣ ቤታችን፣ ሐኪም፣ እስላምና ሳይንስ፣ የልጆች ጊዜና ተፍሲር ናቸው ኢንሻአላህ። አሁን ደግሞ የቀጥታ ስርጭት ወደሚለው እንሄዳለን ኢንሻአላህ። ከዛ በፊት ግን ስልክ አለኝ። አሎ ሰላሙ አለይኩም። አሎ ሰላሙ አለይኩም። ናም ወንድማችን ጀማል። አይዋ አይዋ፣ ይሰማል ይሰማል ጀማል። አይዋ ድምጽህን ከፍ አድርግልን ትንሽ ጀማል። ጀማል ከኢትዮጵያ ነው የደወለው። እንግዲህ ሶስተኛ ሰው ተመዝግቧል ከኢትዮጵያ የደወለ ኢንሻአላህ።
ዛሬ ኢትዮጵያውያኖች የመጀመሪያውን ደረጃ ይዘዋል።
እኛም እንግዲህ በርቱ፣ ሳውዲዎችን ዛሬ እንኳን በለጡ ነው የምንለው። ፉአድ፣ ከረመዳን ከሚተላለፉ ፕሮግራሞች በሁለተኛ ደረጃ የምናነሳው የቀጥታ ስርጭቶች የሚለው ነው። በቅድሚያ የቀጥታ ስርጭቶች ሰዓታቸው ይቀየራል፣ በዛ ቦታ ነው የሚኖሩት?
ግማሹ ይቀየራል፣ ግማሹ አይቀየርም። የ11 ሰዓቶቹ ፕሮግራሞች ባሉበት ነው። ከ11 ሰዓት እስከ 12 ሰዓት ነው የሚቀጥሉት። ነገር ግን የማታው ፕሮግራም 2 ሰዓት ተኩል ነበረ፣ ወደ 3 ሰዓት ወስደነዋል ማለት ነው። ከ3 ሰዓት እስከ 4 ሰዓት ነው የሚቀጥለው። ለምን ሰው መስጂድ ሄዶም ተራዊህ ሰግዶም እንዲመለስ ማለት ነው። ከ3 ሰዓት ጀምሮ እስከ 4 ሰዓት የሰዓት ለውጦች ይኖራሉ ለማታ ፕሮግራሞች ማለት ነው። የቀን ፕሮግራሞች ግን ባሉበት ነው። ከ11 ሰዓት እስከ 12 ሰዓት ነው የሚቀጥለው።
ፕሮግራሞች የሚቀነስ ፕሮግራም የለም። ፈትዋም ባለበት አለ።
ናም ፈትዋም ባለበት ነው።
ወጣቶች መድረክም ባለበት አለ። ሁሉም ባለበት ነው።
ሁሉም ባለበት ነው ኢንሻአላህ ተዓላ። ያሉት ፕሮግራሞች በቀጣይነት ይቀጥላሉ ኢንሻአላህ ተዓላ። እንጨምራለን የምንለው ካለ የጥያቄና መልስ ፕሮግራም ኢንሻአላህ ተዓላ ይኖረናል። የዛሬ አመት እንደነበረው
ባለፈው አመት ነበረ። ያው የዛኑ አይነት
በዛው መንፈስ ኢንሻአላህ በረመዳን ይኖረናል የጥያቄና መልስ ፕሮግራም ማለት ነው።
ኢንሻአላህ በሶስተኛ ደረጃ የምናነሳውና ሰውንም በጣም የሚያጓጓው አዳዲስ ፕሮግራሞች የሚለው ነው። በረመዳን የሚተላለፉ አዳዲስ ፕሮግራሞች ኢንሻአላህ ይሄንን እረፍት ወስደን ተመልሰን እናየዋለን። ውድ የፕሮግራማችን ተከታታዮች ከአፍሪካ ማህደር የተሰኘው ፕሮግራማችን አሁንም አላለቀም። ትንሽ እረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
حياتي بالقيام أحلى وغاياتي بها عليا وكل سعادتي أني بمسؤولية أحيا.
ኮከብ አግሮ ኢንዱስትሪ አክሲዮን ማህበር ከምስረታ በኋላ በአጭር ጊዜ ውስጥ ከበርካታ ፕሮጀክቶቹ አንዱ የሆነውን የከብት ማድለብ ስራውን በይፋ ጀመረ። ኮከብ አግሮ ኢንዱስትሪ ለከብት ማድለቢያ የሚሆን ቦታ በማመቻቸት ባለሙያ በመቅጠር ለሀገር ውስጥና ለውጭ ገበያ የሚሆኑ በርካታ ከብቶችን ገዝቶ የማድለቢያ ስራ መጀመሩን ስናበስረው በደስታ ነው። የአክሲዮን አባላት ሁለተኛ ዙር ክፍያችሁን በዚህ አጋጣሚ እንድትከፍሉ እናሳስባለን። አዲስ አክሲዮን መግዛት የምትፈልጉ በተራዘመው አጭር ጊዜ ውስጥ አክሲዮን መግዛት የምትችሉ መሆኑን እንገልጻለን። ኮከብ አግሮ ኢንዱስትሪ አክሲዮን ማህበር አድራሻ ቡልጋሪያ ማዞሪያ አይን አለም በዚህ ህንጻ ቢሮ ቁጥር 407። ኮከብ አግሮ ኢንዱስትሪ አክሲዮን ማህበር።
ጀነት ለአላህ ትክክለኛ ባሪያዎች የተዘጋጀች ጀነት፣ የምትናፈቅ ብቸኛዋ አገር፣ ሁሉም ነገር በውስጧ ያለባት አገር ጀነት። ጀነት ውስጥ ሞት የለም። ጀነት ውስጥ ጭንቀት የለም። ጀነት ውስጥ እርጅና የለም። ጀነት ውስጥ ሐሳብ የለም። ጀነት ውስጥ ከወርቅ የተሰሩ ህንፃዎች አሉ። ጀነት።
رمضان يا شهر الصيام أتيتني فوجدتني ولقيتني مشتاق.
Akka soomni nu offoluuf wanni nu godhuu qabnu aqiidaa keenya, iimaanii keenya jabeeffachuudha.
Rabbitti amanuun keenya, rasuulatti amanuun keenya alayhi salaatu wassalaam, qur'aanatti amanuun keenya guutuun akka jabaatu godhuun.
رمضان يا شهر
Halkan Laylatul Qadrii bu'ee sinii jammaree dhufe jedhee Rabbi kan nutti hime akka qur'aanicharraa fayyadamnu, akka qur'aanni nu sirreessuudhaaf dhufe nu akeeka.
رمضان يا شهر.
Namni nafsiyyaa ofii mo'ate waan shari'aa irraa isa dabsuu deemu maaloo in mo'ata. Namni nafsiyyaa ofiitii mo'atame khasaaraa biyya duniyaattis akhiraattis of salphise nafsiyyaa duukaa deemuun.
رمضان يا شهر.
Tazkiyatan nafsi, ruuhii ofii qulqulleeffatama jedhanii wal gargaaruun nu irraa barbaachisaadha. Yowwas muslimni tokko ta'ee jabaatee giidoo godhatee duniyaattis diin Rabbii nassaree ofiifis offolee akhiraattis jannata Rabbii waliin gala jechuu nu qaraasisa.
رمضان يا شهر الصيام أتيتني فوجدتني ولقيتني مشتاقا.
Sagantaan kun akka armaan gaditti isiniif dhiyaata.
حياتي بالقيام أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
ውድ የፕሮግራማችን ተከታታዮች በድጋሚ ተመልሰን መጥተናል። ከአፍሪካ ማህደር ውይይታችንን አሁንም አላቆምንም። ኢንሻአላህ አስተያየታችሁን በጣም በጣም እንፈልገዋለን። እናንተ አስተያየት ለኛ ገንቢ ነው። ስልካችሁን እንጠብቃለን። አሁንም ወደ ፕሮግራማችን ተመልሰን እንመጣለን ኢንሻአላህ። ወንድም ፉአድ፣ በረመዳን የሚተላለፉ አዳዲስ ፕሮግራሞች ላይ ነው የምናተኩረው። አሁን ጀነት ውስጥ እርጅና የለም፣ ጀነት ውስጥ ጭንቀት የለም፣ ጀነት ውስጥ ሀሳብ የለም እያለ ነው ተወዳጁ ዳዒ ተወዳጁ ኡስታዛችን ኡስታዝ አብዱል መጂድ። ኢነሃል ጀና የሚል ፕሮግራም ነው በረመዳን የሚያቀርበው። አሁን እረፍት ላይ እንዳየ ነው። እስኪ ስለሱ ትንሽ በለን።
ይህ አንዱ በረመዳን ውስጥ ከሚቀርቡ ፕሮግራሞች ነው። የወንድም አብዱል መጂድ ሁሴን ማለት ነው። በጀነት ዙሪያ ነው የሚያወራው። ጀነት ውስጥ ያለውን ኒዕማ ይነግረናል። በጀነት ውስጥ አላህ Subhanahu Wa Ta'ala ለባሪያዎቹ ያዘጋጃቸውን የተለያዩ ነገራቶችን ይነግረናል። ምን ብንሰራ ምን ብናደርግ ይህን ጀነት እናገኛለን፣ የጀነት ማግኛው መንገዱ ምንድነው፣ እንዲሁም ደግሞ ጀነት እንዳንገባ የሚከለክሉ ነገራቶች ምንድናቸው፣ በሰፊ በአጠቃላይ ጀነት ውስጥ ያለውን ነገር ያስቃኘናል ማለት ይቻላል። ወንድማችን ወንድም አብዱል መጂድ ሁሴን ጀዛሁላሁ ኸይር ከመጀመሪያ አንስቶ እስከ መጨረሻ ይህን የሚያስተላልፍልን ማለት ነው። ስለዚህ ኢንሻአላህ ተዓላ በረመዳን 30ውንም ቀን አብዱል መጂድ አለ ሻሻ ላይ screen ላይ ማለት ነው። 30ውንም ቀን screen ላይ ወንድም አብዱል መጂድ ሁሴን አይጠፋም። ረመዳን 1 ሲል እስከ ረመዳን 29 ወይም ደግሞ 30 ከኛ ጋር ይሆናል ማለት ነው።
ኢንሻአላህ ኡስታዝ አብዱል መጂድ ለእህቶቻችን በሚለው ፕሮግራምና እንደገና እስላማዊ ሀቆች በሚለው ተወዳጅ ፕሮግራሞች አሉት። ይሄ ደግሞ የበለጠ ርዕሱም ትንሽ ውስጥን የሚነካ ነው፣ ስለ ጀነት ነው። አላህ ሁላችንም የጀነት ሰው ይበለንና በጉጉት እንጠብቀዋለን ኢንሻአላህ። በመቀጠል የምናነሳው ፕሮግራም አተግይር في ረመዳን፣ ለውጥ በረመዳን የሚል ተወዳጆቹ ዳዒዎቻችን ረዲየላሁ አንሁም የሚል የሰሃባ ታሪክ ሲተርኩልን የነበሩት ወንድማችን ዑመርና አብዱል ጀሊል የሚሰሩት ፕሮግራም ነው። በረመዳን ለውጥ የሚል ነው። ረመዳን ውስጥ አንድ ሰው እንዴት መለወጥ አለበት የሚለውን የዕለት ተዕለት እንቅስቃሴው እንዴት መቀየር አለበት የሚል ይመስለኛል የሚያቀርቡት። ኢንሻአላህ እስኪ በዚህ ዙሪያ የምትለው ነገር አለ?
التغيير في رمضان የሚለው በአጠቃላይ እነዚህ ሁለት ዳዒዎቻችን ሰዎች ዘንድም የታወቁ ናቸው። በረዲየላሁ አንሁም ፕሮግራም ማለት ነው። ረዲየላሁ አንሁም ፕሮግራም ብዙ ሰዎች እንደወደዱትና ብዙ ሰዎችም ብዙ ፋይዳና ጥቅም እንዳገኙበት ደርሶናል። ሐሳባቸው
ይደገም በሚል በከፍተኛ ድምጽ
ኢንሻአላህ
ከተደገሙ ፕሮግራሞች ውስጥ አንዱ ነው ይሄ ረዲየላሁ አንሁም ሰሃቦቻችን የሚል ፕሮግራም መሰለኝ።
በነገራችን ላይ ከረመዳን በኋላ ይቀጥላል። ረዲየላሁ አንሁም የሚለው አልጨረሱትም፣ ይቀጥላል። መደገም ሳይሆን ይቀጥላል ከቆሙበት ማለት ነው ኢንሻአላህ ተዓላ። ነገር ግን በረመዳን ይህንን التغيير في رمضان ለውጥ በረመዳን በሚል ርዕስ ወንድም ዑመር ያሲንና ወንድም አብዱል ጀሊል ይህን ርዕስ ይዘውልን ቀርበዋል። Promo ተለቋል፣ ማስታወቂያም ተለቋል። ተመልካቾቻችን
ቀደም መግሪብ አካባቢ ሲተላለፍ ነበር።
ናም ተላልፏል። ስለዚህ ኢንሻአላህ ተዓላ ቆንጆ የሆነ ትምህርትን ያቀርቡልናል ብለን እንጠብቃለን። ተመልካቹም ደግሞ ይህን ፕሮግራም ተከታትሎ መለወጥ አለበት ብለን ኢንሻአላህ ተዓላ እንገምታለን።
ኢንሻአላህ ወንድማችን ፉአድ እዚህ ላይ ቅድም ያረሳናቸው ቋሚ ፕሮግራሞች ያልናቸው እነ በረካ፣ አጥፋል ሰዓታቸውም በሳምንት አንድ ጊዜም እንደሚቀርቡ ያልነው ቀጥለው ነው የሚቀርቡት።
ናም በሰዓታቸው ነው የሚቀርቡት።
እነዛ የሚቀርቡት። እሺ የአብዱል መጂድ ፕሮግራም በሳምንት ነው ኢንሻአላህ። ቆይ ስልክ አለ ተመልሼ እመጣለሁ። ሄሎ አሰላሙ አለይኩም።
ሰላም ወራህመቱላሂ ወበረካቱ።
አይዋ እህታችን ዛህራ። አልሐምዱሊላህ ደህና ነን።
ለረመዳን በዓል አደረሳችሁ በሰላም አልሐምዱሊላህ።
አልሐምዱሊላህ እንኳን ለረመዳን ሁላችንም አደረሰን ኢንሻአላህ። እህታችን
ወላሂ ከልቤ በጣም ላለህ ብዬ ወዳችኋለሁ።
ኢንሻአላህ አላህ ይውደድሽ ኢንሻአላህ።
በጣም ፕሮግራሙ በጣም ደስ የሚል ፕሮግራም ነው። በዚህ ቀጥሉበት
ኢንሻአላህ ኸይር። እሺ እህታችን ዛህራ እስኪ ዛሬ አዲስ ፕሮግራም ነው እንደምታዩ ስለ አፍሪካ ቲቪ ፊት ለፊት የምንወያይበት ፕሮግራም ምን ትያለሽ እስኪ?
ወላሂ አልሐምዱሊላህ ረብል ዓለሚን በጣም ደስ የሚል ነው። ወላሂ በጣም ደስ ይላል። አልሐምዱሊላህ አላህ ለዚህ እንኳን አበቃን ጌታ አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ እህታችን በጣም እናመሰግናለን። እሺ ሰላም አለይኩም። ኢንሻአላህ ኢንሻአላህ ኸይር። እሺ በዱዓ አትርሽን አንቺ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይዋ ፉአድ ለውጥ በረመዳን የሚለው እንግዲህ ያለፉ ፕሮግራሞች ሁሉም በሳምንት ጊዜያቸውን ጠብቀው የሚተላለፉ ናቸው። ለውጥ በረመዳን የሚለው ፕሮግራም ማለት ብዛቱ ምን ያህል ነው? በየቀኑ የሚተላለፍ አንድ ቀን አልፎ አንድ ቀን?
የአብዱል መጂድ ሙሉ ወር እንዳለ ቅድም አይተናል። ተግይር ፊ ረመዳን የሚለው ደግሞ ለውጥ በረመዳን የሚለው አንድ ቀን ዋናው ይቀርባል፣ የሚቀጥለው ቀን ደግሞ ያ የቀረበው ድጋሚ ነው የሚቀርበው ማለት ነው። ስለዚህ ይህ 15 ነው።
15 16
ስለዚህ ሙሉ ወር አለን እሱ ራሱ ማለት ነው። ተግይር ፊ ረመዳን ሙሉ ወር በ screen ላይ እናያቸዋለን እነዚህ ሁለት ወንድሞቻችንን ማለት ነው።
طيب በሶስተኛ ደረጃ ማኢደቱል ሐቢብ የሚል ፕሮግራም ባንተው የሚቀርብ ፕሮግራም አለ፣ ጀምሯል። ጀምሯል ባልሳሳት። እስኪ እንግዲህ ስለሱ ፕሮግራም ነው የምልህ ካንተው እንትን እንስማ።
طيب ይህ ማኢደቱል ሐቢብ የሚለው አንደኛ ከሻዕባን የጀመረው ፕሮግራሙ ማለት ነው። ሻዕባን ውስጥ ነብዩ አለይሂ ሰላቱ ወሰላም ምን ይሰሩ ነበር የሚለውን ባጭሩ የተጠቀሰበትና የሚቀጥለው ደግሞ 15 ፕሮግራሞች በረመዳን ውስጥ ነብዩ አለይሂ ሰላቱ ወሰላም ረመዳን እንዴት አሳለፉት በሚል ሁኔታ ነው የተዘጋጀው ማለት ነው። ስለዚህ እሱም አንድ ቀን ዋና original ኡ ይቀርባል፣ የሚቀጥለው ቀን ደግሞ ድጋሚ ይቀርባል ማለት ነው። ስለዚህ ይህ ማኢደቱል ሐቢብን በረመዳን ውስጥ ሙሉ ረመዳን ይኖረናል بإذن الله تعالى
ኢንሻአላህ። በአራተኛ ደረጃ የሚመጣው አህካም الصيام የጾም ህግጋት የሚል በሼክ አብዱል ሐሚድ የሚቀርበው ፕሮግራም ነው። እሱም ትናንትና ጀምሯል። እሱም ረመዳን ነው የሚቀርበው።
እሱም ጀምሯል። አሁን ረመዳን ውስጥ ይቀጥላል ማለት ነው።
አይዋ ስለ ጾም
አህካም ነው፣ ህግጋት ነው። እንዴት መጾም እንዳለበት፣ ዋጅባቶችን መጠንቀቅ እንዳለብን፣ ሙሐረማቶችን፣ ረመዳናችን የሚያበላሹ ነገራቶችን የሚዘረዘርበት ፕሮግራም ነው።
ኢንሻአላህ። ሌላ ደግሞ ሶሙኪ አየቱሃል ሙስሊማ ጾምሽን ሙስሊም እህቴ የሚል ነው። ይሄ ፕሮግራም የሚቀርበው በእኔና በኢብራሂም ሐሰን ነው። ስለዚህ ፕሮግራም አንተ ብትል ይሻላል።
የፕሮግራሙ ባለቤት ራሱ
እንግዲህ ወደ ፕሮግራማችን ተከታታዮች ይሄ ፕሮግራም የሚያጠነጥነው በሴቶች ዙሪያ ነው። የሴቶች የዕለት ከዕለት እንቅስቃሴ በረመዳን ውስጥ ኢንሻአላህ ይሄን ፕሮግራም 15 ወይም 16 part ይኖረዋል። በየቀኑ በረመዳን ይተላለፋል። ሌላው ثقافتنا في رمضان ባህላችን ነው ባህላችን በረመዳን የሚል ነው። ይሄም ዲያ መሐመድ እና ሌሎች እንግዶች የዲያ መሐመድ ነው ያዘጋጀው። ሁለት ሁለት እንግዶችን እየጋበዘ ከየተለያየ አካባቢ በኢትዮጵያ ረመዳን እናንተ አካባቢ እንዴት ነው የሚያልፈው የሚለውን የሚያጠነጥን ይመስለኛል። እንግዲህ አጠር አጠር እያደረግን የምናቀርባቸው 2 ደቂቃ ነው ያላችሁ እያሉ ነው። አማርኛ መጨረሻ ከሚቀርቡት በጣም ደስ የሚልና የሚያጓጓ ድራማ አለ። ድራማውም ቤታችን በረመዳን ይላል።
ረመዳንን በተመለከተ ማለት ነው።
ረመዳንን በተመለከተ ወንድማችን አወል አሊ በልጆች ጊዜ ላይ ልጆችን ሲራ የሚያስተምረው እዛም ድራማ ላይ ገብቶ ወጣቱን ይመክራል። በጣም ደስ የሚልና የሚያጓጓ በየቀኑ የሚተላለፍ ፕሮግራም ነው። እሱም በጉጉት እንጠብቀዋለን ኢንሻአላህ።
ይሄን ያህል ስለ አማርኛ ፕሮግራም ካልን የምትጨምረው ነገር አለ አማርኛ ላይ?
በቃ خلاص።
طيب ኦሮሞኛ ፕሮግራሞች ይኖሩናል።
ና
ድሩስ ረመዳንያ በሼክ ሃይደር፣ በጀማል፣ በሃይደርና በሙሐመድ የሚቀርብ፣ ፈድሉል ቁርአን ስለ ረመዳን ትሩፋቶች በተማም የሚቀርብ፣
ዱዓ ረመዳን
ዱዓ በየህያ የሚቀርብ፣ እንደገና አህካም ሲያም በሼክ ጅብሪል። እስኪ ስለ ኦሮሞኛው አጠር አድርገህ አንድ ደቂቃ ልስጥህና በል ኢንሻአላህ።
ኦሮሞኛውም ያው ቅድም አማርኛ እንዳየነው መንፈሱ እንደዚያው ነው። ድሩስ ረመዳንያ የሚለው ከአህካም ሲያም ጋር ተቀራራቢ ነው። ከእለት በእለት ውስጥ የምንሰራቸውን ነገራቶችን፣ መቆጠብ ያለብን ነገራቶችን፣ ማከናወን ዋጅባቶችን የሚጠቅሱ ነገራቶች እነዚህ ሶስቱ ወጣቶች የሚዘረዝሩልን ማለት ነው። ፈድሉል ቁርአን ደግሞ ሼክ ተማም የሚያቀርቡት ምንድነው? የረመዳን የቁርአን ፈድል፣ ቁርአን የቀራ ሰው የሚያገኘው አጅር በተለይ በተለይ ደግሞ በረመዳን ውስጥ የሚል ነው። በሶስተኛ ደረጃ ደግሞ ዱዓ ረመዳን ነው። ረመዳንና ዱዓ ያለው ግንኙነት ምንድነው የሚለውን ነገር ይጠቅስልን ወንድማችን ያህያ። በአራተኛ ደረጃ ደግሞ አህካም ሲያም ነው። የምናውቃቸው ሸኻችን ሼኽ ጅብሪል በፈትዋ ላይ የምናውቃቸው ይህን አህካም ሲያምን ያቀርቡልናል ቢኢዝኒላህ ተዓላ።
ኸይር ኢንሻአላህ ጀዛከላህ ፉአድ። ሌላው በሶስተኛ ደረጃ የምንመጣበት ቋንቋ ትግረኛ ነው። ትግረኛ አህካም ሲያም ልክ አማርኛና ኦሮሞኛ ላይ እንደቀረበው ስለ አህካም በረመዳን፣ ስለ ረመዳን አጿጿም፣ እንደዚሁ ዛዱና ፊ ረመዳን ስንቃችን ነው በትግረኛ። ይሄ ግን በአማርኛ ነው። በትግረኛ እንግዲህ ትርጉሙን እንዳላውቀውም እንደዚሁም በሶስተኛ ደረጃ ሸህሩል ቁርአን የሚለው፣ እነዚህም የቋንቋ ልዩነት እንጂ እንደ ሀሳብ ተደጋጋሚ ናቸው። በትግረኛ የሚቀርቡ ፕሮግራማቸው። በአፋርኛም ሀዛ ረሱሉና የሚል በሸኽ ኸድር ደስ የሚል ፕሮግራም አለ። ኢንሻአላህ እንግዲህ ለጊዜው እነዚህ ናቸው ዛሬ በአፍሪካ ማህደር ያነሳናቸው ፕሮግራሞች ኢንሻአላህ። እና በቀጣዩ በዚህ አሁን የጀመሩትም በረመዳንም የሚቀጥሉ ፕሮግራማቸው። እንግዲህ አፍሪካ ማህደርን እንዴት አገኘኸው? ጠቅላላ አድርገህ የተመልካቹንም የደወሉልንም ሰዎች ሀሳብ አጠር አድርገህ ስጠን ኢንሻአላህ።
አልሐምዱሊላህ ይህ ፕሮግራም መጀመሩ ትልቅ ነገር ነው። አንደኛ ከተመልካቾች ጋር በቀጥታ የምንገናኝበት፣ ያላቸውን ሀሳብ የሚሰጡበት ፕሮግራም ነው። ስለዚህ ኢንሻአላህ ተዓላ ወራዊ የሆነ ፕሮግራም ነው። በየወሩ አዳዲስ ነገራቶችን ይዘንላቸው እንቀርባለን። እነሱም ደግሞ ተመልካቾችም ኢንሻአላህ በአስተያየታቸው እንዳይበክሉብን ደውለው ያለውን ነገር፣ መጨመር ያለበትን መቀነስ ያለበትን ነገር እንዲያስረዱንና እንዲነግሩን ኢንሻአላህ እጠይቃቸዋለሁ። በአጠቃላይ ደግሞ እየመጣ ያለው ትልቁ ወር የረመዳን ወር ነው። ይህ ረመዳን ወርን ኢንሻአላህ እነዚህ ከተዘጋጁት ፕሮግራሞች ጋር ትልቅ ፋይዳና ትልቅ ጥቅም እንደምናገኝ ተስፋ እናደርጋለን። ረመዳናችንም ኢንሻአላህ አላህ Subhanahu Wa Ta'ala ይቀበለን። በትክክል ጾሞ ጀነትን የሚጎናጸፍና ጀነትን የሚያገኝ ሰው አላህ Subhanahu Wa Ta'ala ያደርገን። ይህ ነው ማለት እንፈልጋለን።
ጀዛከላህ ፉአድ። እንግዲህ ኢንሻአላህ ለዛሬ ይሄን ያህል ካልን አዲስ ፕሮግራም ነው። ኢንሻአላህ በሚቀጥለው ወር ደግሞ ሰፋ አድርገን ተመልካቾች ምናልባት ማስታወቂያ ስላልደረሳቸው ይሄንን እንትን ሰምተው ይሄንን ፕሮግራም ምናልባት በድጋሚ ፕሮግራም ላይ ብቻ አይተውት የቀጥታ ስርጭት ሳያገኙ አስተያየት መስጠት የሚፈልጉ አሁንም ጥሩ አስተያየት፣ ገንቢ አስተያየት ካለ ለአስተያየቶ በሚለው ቦትና በፌስቡክ ላይ ኢንሻአላህ ይጻፉልን። በፌስቡክም ላይ ከደረሰን ኢንሻአላህ ለውጥ ለማድረግ እንሞክራለን። የዛሬውን ፕሮግራም እዚህ ላይ እንቋጭ። ውድ የፕሮግራማችን ተከታታዮች፣ ከአፍሪካ ማህደር የተሰኘው ፕሮግራማችን ኢንሻአላህ ለዛሬ እዚሁ ተጠናቋል። አስተያየታችሁን እደግመዋለሁ። አሁንም አስተያየታችሁ ገንቢያችን ነው። አስተያየታችሁ ለኛ በጣም ጠቃሚ ነው። ለአፍሪካ ቲቪ ለውጥ ነው የእናንተ አስተያየት እና አስተያየት ካላችሁ አሁንም በፌስቡክ ጻፉልን። ኢንሻአላህ እኛም ለመለወጥ እንሞክራለን። የዛሬውን ፕሮግራም በዚሁ አጠናቀናል። አላህ ካለ የዛሬውን ወር ይህን ፕሮግራም በድጋሚ ይዘን እንመጣለን። እስከዚያው ፊ አማኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أقدر دور من حولي، أزيد بحقهم وعيا، بلادي أمتي أهلي، فلست بدونهم شيئا. أقدر دور من حولي لأني لست عاديا.
حياتي بالقيام أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.